ኢቲቪ ቋንቋዎች ቻናል ሶማሌኛ ክፍል ጋር ቆይታ ያደረጉት የሶማሌ ክልል ምክትል ርዕሰ መስተዳደር አቶ አደም ፋራህ የክልሉ መንግስትና ገዢው ፓርቲ የፖለቲካ ምህዳሩን ለማስፋት በክልሉ ከሚንቀሳቀሱ የፖለቲካ ፓርቲዎች ጋር በጋራ እየሰራ መሆኑን ተናግረዋል። ይህንንም ለማጠናከር የሚያስችል የጋራ ውይይት እንደነበራቸውም አስታውሰዋል።
የተለያዩ ፓርቲዎች አማራጭ ሀሳባቸውን ይዘው ቀርበው ለህዝቡ በማቅረብ ህገ መንግስቱን መሰረት ባደረገ መልኩ ተወዳድረው አሸናፊ ለመሆን ነው ጥረት የሚያደርጉት። ከዚህ አኳያ በክልል ውስጥ የሚንቀሳቀሱ የፖለቲካ ፓርቲዎች በህጋዊና ሰላማዊ መንገድ ጤናማ ውድድር ማድረግ እንዳለባቸው ተስማምተናል። ስለዚህ አንዱና መሰረታዊ የውይይቱ ነጥብ የነበረው እንዴት በክልል ውስጥ የሚንቀሳቀሱ ተፎካካሪ ፓርቲዎች ህገ መንግስቱን መሰረት ያደረገ ህጋዊ የሆነ ጤናማ ውድድር ማድረግ ይችላሉ የሚለው ላይ ነው። ስለዚህ በውይይቱ ላይ የጋራ መግባባት ተፈጥሯል።
ፓርቲዎቹ በተለያዩ የፖለቲካ ፕሮግራሞች ከሚያደርጉት ፉክክር ባሻገር በሌሎች የጋራ ጉዳዮች ላይ በትብብር ለመስራትም ተስማምተዋል።
በዋናነት በትብብር መስራት ያለብን ህገ መንግስቱን በአግባቡ ማክበርና ማስከበር፣ ይሄ የፖለቲካ ፓርቲዎች በጋራ መስራት አለባቸው። በክልሉ ዘላቂ ሰላም ከማስፈን አኳያም ፓርቲዎች በትብብር መስራት አለባቸው። ለሀገር ደህንነት እና ሰላም አደጋ የሆኑ ጉዳዮችን በመከላከል ረገድ፣ በመቆጣጠር ረገድ ፓርቲዎች በጋራ መስራት አለባቸው። እነዚህና የመሳሰሉት ጉዳዮች ላይ ሰፊ ውይይት ከተደረገ በኋላ ተፎካካሪ ፓርቲዎች የጋራ መግባባት ፈጥረዋል።
ፓርቲዎቹ በጋራ ለመስራት የሚያስችላቸውን የስነ ምግባር መመሪያ በአንድ ወር ውስጥ ለማዘጋጀት መስማማታቸውንም አቶ አደም ገልጸዋል።
ፓርቲዎች መካከል ያለው ፉክክር ጤናማ እንዲሆን ከማስቻል እንደዚሁም ለሕዝብ ጥቅም ሲባል በትብብር መስራት የሚገባን ጉዳይ ላይም በሚፈለገው ደረጃ በትብብር መስራት እንድንችል የአሰራር ስርዓት ሊበጅለት ይገባል። የፖለቲካ ፓርቲዎች በጋራ እንዴት ነው የሚሰሩት? ግንኙነታቸውን በምን መርሆች ነው የሚመሩት? ምን አይነት የአሰራር ስርዓት ነው የሚከተሉት? በሚሉት ላይ ስለዚህ ለዛ ደግሞ የ code of conduct መዘጋጀት እንዳለበት እና code of conduct ኡም ከሁሉም በክልል ውስጥ በሚንቀሳቀሱ የፖለቲካ ፓርቲዎች ተወካዮች እንዲዘጋጅ የጋራ መግባባት ተፈጥሯል እና የጋራ ኮሚቴ ተዋቅሯል። የጋራ ኮሚቴው ረቂቁን ካዘጋጀ በኋላ መልሶ ለጋራ መድረኩ የሚያቀርብበት ሁኔታ እንዲኖር።
በሌላ በኩል እንደ ምክትል ርዕሰ መስተዳደሩ ገለጻ ኢህአዴግ የሚያደርገው ውህደት በሁለት መልኩ ጠቀሜታ አለው።
በአንድ በኩል ለሀገራዊ ጉዳዮች የበኩላችንን አስተዋጽኦ ለማበርከት ምቹ ሁኔታ ይፈጥራል። በሌላ በኩል ደግሞ የወከልነውን ሕዝብ መብትና ጥቅም እንድናስከብር፣ በህገ መንግስቱ የተጎናጸፉትን መብት እንዲያገኙ ምቹ ሁኔታ ይፈጥራል።
በኢህአዴግ ውህደት ጉዳይ ሶዴፓ ከፓርቲው አመራሮችና አባላት ጋር ውይይት መጀመሩን የገለጹት ርዕሰ መስተዳደሩ ይህም ውይይት በስፋት ይቀጥላል ብለዋል።